ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል የተሰኘው ፕሮግራማችን ላይ የእግዚአብሔር ቃል ለሕይወታችን ምን ያህል አስፈላጊ እንደሆነና በቃሉ በሚሆን የሕይወት ኃይል ኑሯችንን፣ ቤታችንን፣ መንፈሳዊ ኃይላችንን እንዴት መገንባት እንዳለብን እየተማርን ያለ ነው። የእግዚአብሔር ቃል የእግዚአብሔርን ባህሪያት ይገልጥልናል። የእግዚአብሔርን የልቡን ሐሳብ ይገልጥልናል። የእግዚአብሔርን አቋም ይነግረናል። እግዚአብሔር በቃሉ ውስጥ ነው ራሱን የገለጠው። እግዚአብሔር ራሱን በቃሉ ውስጥ ገልጧል ስንል እግዚአብሔር አምላክ ለእኛ ያለውን ፍቅር፣ ሰላም፣ ደስታ፣ ፍላጎት መጽሐፍ ቅዱሳችን እንደሚናገር በአይምሯችሁ መንፈስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ የእግዚአብሔርን ፍጹም በጎ ደስ የሚያሰኘውን ፈቃድ ታውቁ ዘንድ ይላል። የእግዚአብሔርን ፈቃድ ስናውቅ በጎ ደስ የሚያሰኝ ፍጹም የሆነውን ነገር እግዚአብሔር በሕይወታችን ላይ መፈጸም ይጀምራል። ፈቃዱን ካላወቅን ግን የእግዚአብሔር ሐሳብ እየመሰለን ብዙ ክፉ ነገሮችን በሕይወታችን እንቀበላለን። እነኚህን የምንቀበላቸው ክፉ ነገሮች ሁሉ በእምነት እንድንቀበል የሚያደርገን የእግዚአብሔርን ፈቃድ ካለማወቅ የተነሳ ነው። የእግዚአብሔር ፈቃድ ለእናንተ ምንድን ነው የሚለውን ሐሳብ ካወቃችሁ ግን ሕይወታችሁ በድል ላይ የተመሰረተ አይሆንም። የእግዚአብሔር ፈቃድ ለእናንተ የሕይወት ኃይል ስለሆነ እርሱም ቃሉ ስለሆነ ማለት ነው። ዛሬ ከኔ ጋር የምናየው መፈቀራችሁ እውነት ነው የሚለውን ሐሳብ ነው። እግዚአብሔር አምላክ እጅግ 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 አድርጎ ያፈቅራችኋል። እውነት እግዚአብሔር አምላክ ፍቅር እንደሆነ በመጽሐፍ ቅዱሳችን ውስጥ በተለይ በዮሐንስ አንደኛ ዮሐንስ መልእክት ላይ ዮሐንስ በጣም በስፋት ይናገራል። በተለይ አንድ ቃል በጣም ልቤን ይነካኛል። እግዚአብሔር አምላክ እንዴት እንዳፈቀረን ሲናገር ማረጋገጫውን አስረግጦ ያስተምረናል። ዮሐንስ እንደዚህ ይላል ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን ይላል። አያችሁ፣ መጽሐፍ ቅዱሳችን መፈቀራችሁን በማስረጃ ያስቀምጥላችኋል። በእርግጥ እግዚአብሔር አፍቅሯችኋል፣ ወዷችኋል፣ ይወዳችኋል፣ ያፈቅራችኋል ተብሎ በመጽሐፍ ቅዱስ ውስጥ በስብከት መልክ አይደለም የተቀመጠው። በስብከት መልክ ሳይሆን የመፈቀራችሁን እውነተኛነት እግዚአብሔር እናንተን እንደሚያፈቅራችሁ እግዚአብሔር አምላክ ከመውደዱ የተነሳ እናንተም በሕይወታችሁ ላይ የሚሆኑ ነገሮች ሁሉ ምስክሮች እንደሆኑ መጽሐፍ ቅዱሳችን አስረግጦ ይናገራል። ለምሳሌ አሁን እኔ የሰው ልጅ ነኝ። የሰው ልጅነቴን፣ አካሌን፣ ተጨባጭ ነፍሴን አለው ማንነቴን እያልኩ ለመናገር መካድ አልችልም። ልክ እንደዚሁ አዲሱ ሰውነቴ አዲሱ ማንነቴ የእግዚአብሔር ልጅ የሆንኩት በክርስቶስ ኢየሱስ ዳግመኛ የተወለድኩት እርሱ ልክ የአዳም ልጅነቴን መካድ እንደማልችለው ተጨባጭ እንደሆነ የእግዚአብሔርን ፍቅር ይነግረኛል። ይሄ ልጅነት መንፈሴ ዳግም የተወለደው መንፈሴ የእግዚአብሔር ልጅነቴን የሚመሰክርልኝ መንፈሴ መፈቀሬን ነው የሚያስታውሰኝ። እግዚአብሔር እንደሚወደኝ ነው የሚነግረኝ። ከፍቅር የተነሳ አባትና ልጅ እንደሆነ ነው የሚነግረኝ። አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል ይላል። የእግዚአብሔር አባትነቱ የፍቅሩን አቅም ነው የሚያስረዳኝ። ስለዚህ ነው መፈቀራችሁ እውነት ነው ብዬ ያልኳችሁ። ድንገት አንዳንድ ሰዎች እግዚአብሔር እንደሚወደኝ በምን አውቃለሁ? እግዚአብሔር እንደሚወድ ብዙ ጊዜ ሕይወታችን ላይ መለኪያዎቻችን የህይወት ትርጓሜ አቅሞቻችን የተሳሳቱ ይሆኑና እነኛ የተሳሳቱ ትርጉሞቻችን እውነተኛውን የእግዚአብሔር ሐሳብ እንዳንረዳ ያደርገናል። ለምሳሌ እግዚአብሔር ይወድሃል ወይ ሲባል በአዳማዊ ማንነት ለመተርጎም ይሞክራሉ። ቤት የለኝም፣ መኪና የለኝም፣ ኑሮዬ እንዲህ ነው፣ ያመኛል፣ አልቻልኩም፣ እንደዚህ ባህሬ እንደዚህ ነው፣ አልለወጠኝም እግዚአብሔር እንደዚህና እንደዚያ እያለን መለኪያዎቻችንን አዳማዊ እናደርግና እግዚአብሔር ለፍቅሩ መገለጫ ያደረገውን ነገር ትተን ለፍቅሩ መገለጫ ያላደረገውን ነገር ከእግዚአብሔር ጋር እናያይዛለን ማለት ነው። እኔ ግን ዛሬ የምነግራችሁ ቃል እግዚአብሔር እንደሚያፈቅራችሁ እውነት ነው።
እውነት ነው። ይሄንን እውነት ማለት የማይለወጥ የጸና ነገር ማለት ነው። እውነት ማለት በመለኮት ስርዓትና አካሄድ ውስጥ የተቀመጠ የመለኮት የህይወት ማህተም ማለት ነው። እውነት የተፈጸመ ድርጊት ማለት ነው። እውነት የተፈጸመ ቃል ማለት ነው እውነት ብለን የምንጠራው። ስለዚህ መፈቀራችሁ እውነት ነው ስል መፈቀራችሁ ትንቢት አይደለም። ለምሳሌ በዘላለም ፍቅር ስቤሻለሁ፣ በምህረቴ ይዤሻለሁ ይላል በትንቢት ቃል ላይ። እግዚአብሔር ወደደን ይላል። ያዕቆብን ወደድኩ ኤሳውን ጠላው ወደደን የሚለውን በውኑ ኤፍሬም ለእኔ የተወደደ ልጅ ነውን እያለ እግዚአብሔር ስለ ኤፍሬም ያለውን ፍቅር ይገልጣል። መጽሐፍ ቅዱሳችን በትንቢታዊ ቃል የተቀመጡ የፍቅር መገለጫዎች አሉ። እግዚአብሔር አፍቃሪያችን እንደሆነ፣ እግዚአብሔር ወዳጃችን እንደሆነ። አሁን ግን እየነገርኳችሁ ያለሁት መፈቀራችሁ እውነት ነው ስል ሐሳብ አይደለም። መፈቀራችሁ እንትን አይደለም፣ እቅድ አይደለም፣ ወደፊት ለሚሆነው ነገር አይደለም። መፈቀራችሁ የሚጀምረው ከተወለዳችሁበት ከልጅነት ህይወት ነው። ራሳችሁን ተመልከቱ። እናንተ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች መሆናችሁን የሚያረጋግጥላችሁ የእግዚአብሔር ፍቅር ብቻ ነው። ሌላ ነገር የእግዚአብሔር ልጅነትን ሊያረጋግጥልህ አይችልም። በምን ምክንያት እግዚአብሔር አምላክ አባትህ ሆኖ ከእርሱ ሊወልድህ ይችላል? ይሄ የሆነው በአንድ ነገር ምክንያት ነው። መጽሐፍ እንደሚናገረው በክርስቶስ ኢየሱስ ቤዛነት በመቀበል ምክንያት ነው። መጽሐፍ ቅዱስ እንዲህ ይላል፣ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አያችሁ፣ መጽሐፍ ቅዱሳችን ሰውን እንዴት አሰብከው፣ እንዴት ጎበኘኸው ብሎ ይናገራል። ማሰብ ማለት ምን ማለት ነው? በፍቅር መያዝ ማለት ነው። አይምሮ፣ እቅዱ፣ ዓላማ ሁሉ አንተ ላይ ሲሆን ማለት ነው። መጎብኘት ማለት ምን ማለት ነው? መፈጸም ማለት ነው። በድርጊት ሲሰራ ሲደረግ ማለት ነው። ስለዚህ ታስበው ዘንድ ሰው ምንድን ነው የተባለው? ትጎበኘው ዘንድ የሰው ልጅ ምንድን ነው የተባለው? ይሄ የመፈቀራችሁ ማረጋገጫ ነው። ለዚህ ነው እግዚአብሔር አምላክ በሕይወታችሁ ላይ የልጅነትን ሕይወት አምጥቶ ፍቅሬ የማይለወጥ ዘላለማዊ ነው፣ ሊለወጥ አይችልም። Already የተደረገ ድርጊት ነው። ሌላ ቃል ላሳያችሁ። መጽሐፍ ቅዱሳችን ላይ ሮሜ መጽሐፍ ምዕራፍ 5 ላይ ሲናገር እንደዚህ ይላል፣ ለጻድቅ ሰው የሚሞት ምናልባት ይገኝ ይሆናል፣ ለቸር ሰው የሚሞት ምናልባትም ይገኝ ይሆናል። ነገር ግን ይላል መጽሐፍ ቅዱስ ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። Wow! የእግዚአብሔር ፍቅር የተገለጠ ነው፣ የተደረገ ነው። ኃጢአተኛ ሳለን ለኛ መሞቱ። አሁን አንድ ሰው እግዚአብሔር በምን ምክንያት ሊያፈቅረኝ ይችላል ይላል። ምንም ምክንያት የለውም። አንተ ኃጢአተኛ ነህ፣ እሱ ይወድሃል። ይሄንን ደግሞ ለመግለጥ ለአንተ ሞቶልሃል። ይሄ ማለት ፍቅሩ እውነት ነው ማለት ነው። የተፈቀራችሁበት ፍቅር እውነት ነው። ጳውሎስ ሲናገር ወገኖች ሆይ እንደ ተወደዱ ልጆች የምትመላለሱ ሁኑ ይላል። እንደ ተወደዱ ልጆች እግዚአብሔር ይወዳችኋል። ይኸውልህ መፈቀርህን አሰላስል፣ መፈቀርህን አስብ። እግዚአብሔር አምላክ በፍቅር እንዴት ካንተ ጋር እንደተሳሰረ እንዴት እንደተያያዘ አስብ። እግዚአብሔር ስለሚወድ ፍቅሩም ባንተ ዘንድ ፍጹም ስለሆነ ስለተፈጸመ ያለቀ የተፈጸመ የተደረገ ፍቅር ስለሆነ ምንም አይነት ነገር ሕይወትህን ሊለውጠው አይችልም። እግዚአብሔር ዘንድ ያላችሁ ፍቅር የሚለወጥ አይደለም። በኤፌሶን መጽሐፍ ላይ ጳውሎስ ሲናገር ምን ይላል? እንደዚህ ይላል። ምዕራፍ 3 ከቁጥር 14 ጀምሮ በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ክርስቶስ በእምነት በልባችሁ በውስጥ ሰውነታችሁ እንድትጠነክሩ ይላል። የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ስርና መሰረታችሁ በፍቅር ይጽና ምን ማለት ነው? በፍቅር ስርና መሰረታችሁ ይጽና ማለት ስርና መሰረታችሁ በፍቅር ይጽና ማለት እኮ በተፈቀራችሁበት ፍቅር መኖር ቻሉ ማለት ነው። እውነት ነው ፍቅሩ። ስለዚህ በተፈቀራችሁበት ፍቅር በተወደዳችሁበት ፍቅር የመኖር ህይወትና ልምምድ ይኑራችሁ። እግዚአብሔር ይወደኛል።
እግዚአብሔር አፍቅሮኛል። እግዚአብሔር ፍቅር አለው ለኔ ምንም የማይለወጥ። ለዚህ ነው ጳውሎስ ቀጥሎ ያለውን ቃል ኤፌሶን ላይ ሲናገር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ በክርስቶስ ያለውን ትበረቱ ዘንድ ይላል። ወገኖቼ መወደዳችሁን እንዳትጠራጠሩ፣ የተፈጸመ ነገር ስለሆነ መፈቀራችሁ እውነት ነው። መፈቀራችሁ ሊቀየር የማይችል መለኮታዊ አሰራር ነው። እግዚአብሔር ፍቅር ነው። ፍቅርነቱን ደግሞ በድርጊት አሳይቷል። ዮሐንስ ያለውን ቃል አንብቤ እጨርስላችኋለሁ። ዮሐንስ ምን አለ? እግዚአብሔር ፍቅር ነው፣ ፍቅርን በዚህ አውቀናል አለ። ፍቅርን በዚህ አውቀናል። በዚህ ነው ያወቅነው ፍቅርን። ፍቅር ሐሳብ አይደለም። ፍቅር እቅድ አይደለም። ፍቅር ለእናንተ የሚነገር ወሬ አይደለም። ፍቅር የስብከት ንግግር አይደለም። እኔ አሁን የማሳምናችሁ ልሰብካችሁ ያለሁት ነገር አይደለም። እኔ እየነገርኳችሁ ያለሁት መወደዳችሁ እውነት ነውና አይምሯችሁ ውስጥ confused አትሁኑ። Focus አድርጉ። ጌታ ኢየሱስ በፍቅሩ እንደምኖር በፍቅሬ ኑሩ ነው ያለው። በፍቅሩ ለመኖር መፈቀርህን ማወቅ አለብህ። አብ ልጁን ይወዳል፣ ሌላ ፍቅር የለውም። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል አለ ከሰማይ ኢየሱስ እየተጠመቀ። ፍቅር ሌላ ፍቅር መገለጫ የለውም ወገኖቼ። በድርጊት የታወቀ በማህተም የታተመ ፍቅር ነው ያለን። ፍቅርን በዚህ ያውቀናል። አባት ልጁን ለዓለም መድኃኒት እንዲሆን ሲልከው አያችሁት? ፍቅር በዚህ ታውቋል። ደግሞ እኮ የተቀበላችሁት መንፈስ በእናንተ ዘንድ ያለው ሮሜ መጽሐፍ ምዕራፍ 5 ቁጥር 5 ላይ ምን ብሎ ነው የሚናገረው? በእናንተ ዘንድ ያለው መንፈስ የፍቅር መንፈስ ነው። መጽሐፍ የክርስቶስ ፍቅር በልባችን ስለፈሰሰ ይላል። የፈሰሰው በልብክ ውስጥ የመጣው ፍቅር እርሱ ሕይወትህን አርነት ያወጣዋል። እርሱ ማንነትህን መፈቀርህን ይነግርሃል። ሌላ መንፈስ ይዘህ አትመላለስ። የፍቅር መንፈስ ካንተ ጋር አለ። እግዚአብሔር በእውነት ወዶሃል። ስፋቱ፣ ጥልቀቱ፣ ርዝመቱ ካለ እስከየት እንደወደደ ታውቃለህ። እስከ ሲኦል። እስከየት እንዳፈቀረ ታውቃለህ። እስከ አብ ቀኝ ድረስ፣ እስከ እግዚአብሔር ፍጹም ሙላት። ፍቅር ነው ይሄ ሁሉ። መሀል ላይ ምንም የለም፣ ሌላ ነገር የለም። ፍቅር ነው። ከሲኦል ያወጣህ ፍቅር ነው። በአብ ቀኝ ያስቀመጠ ፍቅር ነው። መፈቀርህን እያሰብክ ኑር። በፍቅሩ ኑር። እግዚአብሔር ባንተ ይኖራል፣ አንተም በእግዚአብሔር ትኖራለህ። ሸሎም።